ውድድ ይሄ እኔ ነው። ብዙዎቻችሁን አይመለከታችሁም። የኔ ሃይማኖት ነው፣ የኔ እምነት ነው። ስለዚህ ብዙዎቻችሁን ይሄ ጉዳይ አይመለከታችሁም፣ መናደድም የለባችሁም። መልካም። የጥበቃ አባላቱ ከፍተዋል። ዛሬ ወደምንነጋገርበት ርዕሳችን እንሄዳለን። ከዛ በፊት ግን እንዳያችሁት በመረጃ ቲቪ በሰፊው እመጣበታለሁ። ሰሞኑን የተጀመረ አለ። ያ የተጀመረውን ይነሳሉ። በሩን ዝጉት፣ የ comment ኡን በር ዝጉት። አሁን በደንብ እንዲሰሙ ማለት ነው፣ ሰዎች እንዲሰሙ ዝጉት። ወደ ርዕሳችን እየገባን ስለሆነ ከታች copy link share ማድረጉን እንዳትረሱ። ስለዚህ comment ኡ ሌላውን ሰው እንዳይረብሽ በሩን ዝጉት። Republican Guard ኦች በሩን ዝጉት፣ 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 በደንብ እንዲያርፉ እነሱም እንዲቁነጠነጡ። ምክንያቱም ብዙ መሀይም ስላለ እነዚህ የሚሳደቡት መሀይሞች ናቸው እና እነዚህ መሀይምናን መማር አለባቸው የግድ። ቁጭ ብለው ይጋታሉ ማለት ነው። አሁን እጁን ይበለዋል፣ ይንቀጠቀጣል። አሁን ሲሳደብ ነው የሚያርፈው። ቆጥሬያቸዋለሁ፣ አራት አይሞሉ ተራግፈው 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 የመጡ ናቸው። በፊት የሞጣ ነበሩ። ሞጣ ሲራገፍ አሁን በኢትዮ 360 በሀብታሙና በአቤ ላይ ላነሳሁት ጥያቄ የመጡ ሰዎች ናቸው እና ይገባኛል፣ ችግራቸው ይገባኛል። ግን ምንም ማድረግ አይችልም። እኔ ማስነጠስ ነው ስራዬ እና ልረዳቸው አልችልም። ምንም አይነት ልረዳቸው የምችለው ነገር የለም እና ከመስማት ውጭ አማራጭ የላችሁም ማለት ነው። ከመስማት ውጭ ምንም አማራጭ የላችሁም እና ሰሞኑን የተነሳ ውዝግብ አለ። የተነሳ ውዝግብ አለ። ይሄ የተነሳው ውዝግብ እዚህ ቲክቶክ መንደር መጥቶ የቲክቶክ መንደር ሰዎች በደንብ አድርገው እያቦኩት ነው፣ እያየው ነው። በቲክቶክ መንደር ውስጥ ግን አንድ የታዘብኩት ነገር ጉዳዩን የያዙት ሰዎች በጣም ቀሽሞች ናቸው። ሲበዛ ቀሽሞች ናቸው። አንደኛ የማህበራዊ ሚዲያውን አጠቃቀም አይችሉም። አጀንዳ መቅረጽ አይችሉም። አንዳንዶቹ መናገርም አይችሉም። ተብታቦች ናቸው። ምላሰ ጎልዳፎች ናቸው። እንኳን እኔን ሊቃወሙ ይቅርና ስምህ ማን ነው ቢባሉ በትክክል ስማቸውን መግለጥ የማይችሉ ናቸው። እና እነዚህ ላይ ጊዜ ማጥፋት፣ እኔ አንድ ወዳጅ አለኝ እዚህ ጀርመን የሚኖር ማለት ነው እና ማዕረግ ይባላል። በጣም ወዳጄ ነው፣ በእውነት በጣም ወዳጄ ነው። ሰሞኑን ዋይ ዋይ እያለ ነው ቀኑን ማታም ቀንም ማታም ማለት ነው። ማዕረግ ግን የሚገርመው ነገር ለእኔ ከጀርባ እዚህ እንጀራው ስለሆነ ምንም ማድረግ አልችልም። ማዕረግ ግን እኔን ከጀርባ ምንድን ነው የሚለኝ ላነብላችሁ። ማዕረግ ጀርመኒ ይወጣ በል እስቲ። በጣም ነው የምወደው በእውነት፣ የእንጀራ ጉዳይ ሆኖበት ነው፣ ግን ምንም እና ማዕረግዬ ምንድን ነው የሚለኝ? መስሎሃል። ማዕረግዬ ምንድን ነው የሚለኝ መሰላችሁ? መጀመሪያ እንዲህ ነው የሚለው ማዕረግ። እቺን ኮፒ አድርጋችሁ ቆይ እንትኗን ላስተካክልላችሁ እና እንትን ልበል እና ብዙ ሰዎች የሚዠለጥ ልጅ አይደለም፣ በእውነት በጣም ብዙ የሚዠለጥ ልጅ አይደለም። እና ዘመዴ ይላል፣ ተራ በተራ እያሳበድክ ተጫወትብን ተጫወትብን፣ አንተ ትተኛለህ እሱ ሲያለቅስ ያድራል ይላል። ይሄ በእንትና ጊዜ የመጣ ነው። ዮኒ ማኛን የተናገርኩት ጊዜ እና እነ ሞጣን የተናገርኩ ጊዜ እና ትምህርት ሰጥቼ ዮኒ ማኛን ትምህርት ቃሪያ በሚጥሚጣ የሆነ ትምህርት፣ ሰናፍጭ የበዛበት ትምህርት በቴዲ ሐዋሳ ቤት ሰጥቼው ቀዩ ዮኒ ማኛ ወደ አረንጓዴ፣ ቢጫ፣ ቡናማ፣ ግራጫማነት ተቀይሮ በወጣ ጊዜ ማዕረግ የጻፈልኝ ይሄንን ነው እና ቀጥሎ ምንድን ነው የሚለው? ዘመዴ እኔን አፉ በለኝ፣ ይሄንን ሚሳኤል የሆነ ንግግርን አደራህን እንዳተኩስብኝ ነው የሚለው። ስለዚህ አደራ ጠብቃለሁ እኔ። እኛንም ይጠሉናል፣ ይሄ ልብ ያደማል ይላል። እኔም እመልስለታለሁ። እስኬው አርአያዬ ነው እለዋለሁ። እስኬው ስር የተጠለለውን ባንዳ ግንቦቴ ግን አልፋታውም እለዋለሁ። ከዛ ማድረግ ይመልስልኛል። ዘመዴ እኔ በጣም ከሚወዱና ከሚያደንቁ ልጆች አንዱ ነኝ። ግን እስክንድርን ስትናገረው ስሰማ ማመን አቅቶኝ ተናድጄብህ ነበር። ትናንት ግን ስላስተካከልከው ቅሬታዬን አንስቻለሁ። ባንዳ ባንዳውንማ እስከሆነ ድረስ ብቻ እንዲህ መልመድ አለብን። አሁን ለዚህ ለፖለቲካውም በለው ለቤተ ክርስቲያኑም በለው እንደኔ አይነት አባ ደፋር ያስፈልጋል። በቃ መግቢያው ሲኦልም ይሁን ገሃነመ እሳት የቆረጠ እና በይሉኝታ ያልተሸበበ፣ ብንናገረው እናልቃለን፣ ሰው ምን ይለናል፣ ተሳዳቢው ብዙ ነው፣ ይጽፉብናል፣ ቲክቶክ ላይ ወጥተው ያዋርዱናል ብሎ የማይፈራ ደንታው ያልሆነ እንደኔ አይነት ሰው ያስፈልጋል። በፖለቲካውም ነው የምላችሁ፣ በቤተ ክርስቲያን በሃይማኖትም ማለት ነው። እንደዚህ እንደኔ ዝሆን የሆነ ሰው ያስፈልጋል። ግዙፍ የሆነ፣ ቁጫጮች መጥተው በጆሮ በምኑ ገብተው ሲወጡ የማይሰማ፣ ትንኞች መጥተው ሲላተሙት ምንም የማይል። እስቲ አንድ ዝሆን ድገሙኝ፣ አንድ ዝሆን፣ አንድ ኩምቢ ያለው ዝሆን ድገሙኝ። እንደኔ አይነት ዝሆን። ብዙ ሰዎች አሁን ዝሆን ሲመጣ እንደዚህ ይላሉ፣ እንደዚህ ይላሉ፣ እንደዚህ ይላሉ። ዝሆን የመሰለው ሰውዬ ሁላ እኮ ነው እንደዚህ የሚለው። እንደዚህ ዝሆን የመሰለ እንደዚህ ይመጣል ማለት ነው። ይሄን የሚያደርገው ማን ነው? ዝሆን አዲስ ታይምስ ነው። ቁጭ ብለህ ተማር ሀብታሙ በሻ፣ ቁጭ ብለህ ተማር፣ እዠልጥሃለሁ ደህና። ስለዚህ እንደኔ አይነት አንድ አባ ደፋር ያስፈልጋል ማለት ነው። እና አሁን እነ አዲስ ታይምስ እነ ሌሎቻቸውን የገባችሁ በሙሉ እኔ የምነግራችሁ ነገር የሚጠቅማችሁ ነው። ልጆቻችሁን ታሳድጉበታላችሁ። ከሚስታችሁ ጋር ጤናማ ግንኙነት ይኖራችኋል። ከማህበረሰቡ ጋር ጤናማ ህይወት ይኖራችኋል። የተረጋጋችሁ ትሆናላችሁ። እንድታስቡ ያደርጋችኋል። ከመናገራችሁ በፊት ብዙ እንድታስቡ ያደርጋችኋል። ውሏችሁን። እኔ ቋሚ ወዳጅ የለኝም፣ ቋሚ ጠላት የለኝም። የሰው አይደለም፣ ሌላ ሰው አይደለም፣ የማላቀውን ምንም ምለውን አይደለም። እኔ ለራሴ በቋሚነት ዘመድኩንን ወዳጁ አይደለሁም። ለዘመድኩን እኔ ዘመድኩን ለዘመድኩን ቋሚ ወዳጁ አይደለሁም። እኔ ዘመድኩን ለዘመድኩን ቋሚ ጠላቱም አይደለም። እንኳን የሩቅ ሰው ማለት ነው። የሃይማኖት አባቶች ይሁኑ፣ የፖለቲካ ሰዎች ይሁኑ፣ አትሌቶች ቼ ይሁኑ፣ ቤተሰቦቼ ይሁኑ፣ እኔ መልካም እስከሰሩ ድረስ ቅሽሽ አይለኝም። ቆሜ አጨበጭባለሁ፣ ቆሜ አጨበጭባለሁ። ሰው ምን ይለኛል? ምን ይባላለሁ? ትላንት ምን ብዬ ነበር አልልም። ማንም ሰው መልካም እስከሰራ ድረስ፣ ማንም ሰው ግሩም ነገር እስከሰራ ድረስ፣ ለሕዝብ፣ ለሀገር፣ ለወገን የሚጠቅም እስከሰራ ድረስ ከፊቱ ቆማለሁ። ምን አይከፈልበትም። ምስጋና አይከፈልበትም። ማሞገስ አይከፈልበትም። ሺህ ቢጠላው፣ ሺህ አፈር ከድሜ ቢያበላው እኔ ዘመዴ የለውበትም።
ይሄ እንግዲህ ማህበራዊ ሚዲያው platform ኡ ለዓለም ለሁሉ የተሰጠ ነው፣ ለእኔም የተሰጠው ነው። ሌላ ሰው በራሱ ቤት እንደፈለገ መሆን ይችላል፣ መሳደብ ይችላል፣ መራገም ይችላል፣ መተቸት ይችላል፣ መብቱ ነው። እኔ ደግሞ እዚህ በእኔ page በእኔ ቤት ውስጥ ደግሞ የራሴ ህግ አለኝ፣ የራሴ ፍልስፍና አለኝ፣ የራሴ አካሄድ አለኝ። ስለዚህ በእኔ አካሄድ ማንም ጣልቃ አይገባው። ጆሮውን ይዞ እረፍ የሚለኝ የለም፣ ዝም በል የሚለኝ የለም፣ የለም። ምክንያቱም ሀሳብ ነው የሚሸጠው። የሀሳብ ነጋዴ ነኝ እኔ። ሳምንት እስከ ሳምንት አዘጋጅቼ ማክሰኞ የሀሳብ ያመረትኩትን ሀሳብ በሀሳብ ቅርጫት ተሸክሜ መጥቼ ቲክቶክ በሚባል መንደር ላይ እገባና ገዢ አለ፣ ገዢ አለ፣ ዛሬ ይሄን ነው የምሸጠው፣ ዛሬ ይሄን ነው የማደርገው፣ ዛሬ ይሄን ነው የምለው ብዬ እናገራለሁ። ገዢዎች ኮልኮል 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 ይመጣሉ። 2600 ገዢ ደፍሮ ገብቶ ቁጭ ብሏል። 2600 ገዢ ደፍሮ ቁጭ ብሏል። 682,400 ሰው tap tap አድርጓል። 21,000 ሰው ደግሞ copy link share አድርጓል። እነዚህ ምንድን ናቸው? ሳምንት ሙሉ፣ አሁንማ 15 ቀን ነው፣ ያመረትኩትን ምርት ሊገዙኝ የመጡ ናቸው። ሀሳቤን ሊገዙ የመጡ ናቸው። ሀሳብ ልሸጥ ነው የመጣሁት እኔ። የሀሳብ ነጋዴ ነኝ እኔ። በአካል የሚጨብጠኝ የለም፣ በአካል የሚያገኘኝ የለም፣ በአካል የሚቀምሰኝ የለም፣ በአካል የሚቀምሰኝ የለም። በዚህ በዘመናዊ ቴክኖሎጂ በ platform ኡ ቀርብና ሀሳብ እሸጣለሁ። ቴዲ ሐዋሳ ሀሳብ ነው የሚሸጠው። ደሩ ዛረሩ ሀሳብ ነው የሚሸጠው። እንደ ሙያው ማለት ነው። ሁሉም እንደ ሙያው። ዮኒ ማኛ ሀሳብ ነው የሚሸጠው። ሞጣ ቀራኒዮ ሀሳብ ነው የሚሸጠው። እነ ማዕረግ ሀሳብ ነው የሚሸጡት። እነ አኪላ ሀሳብ ነው የሚሸጡት። ዋና አማራዎች ሀሳብ ነው የሚሸጡት። እነ ዩሪ ሀሳብ ነው የሚሸጡት። እያንዳንዱ ሀሳቡን ጋግሮ አብኩቶ ጠፍጥፎ ምን ብሎ አምጥቶ ይሸጣል። የእናንተ ስራስ መግዛት ከወደዳችሁት፣ ካልገዛት ignore ገዝተህ መሄድ። ምን አሳደበ? ገንዘብ ላይኖር ይችላል። ያን የመግዣ እውቀት ላይኖር ይችላል። ደካማ ልትሆን ትችላለህ። ሰነፍ ልትሆን ትችላለህ። እና የማትወደው ምርት ሊሆን ይችላል። ለጤና ጠንቅ ሊሆን ይችላል። እኔ የምናገረው ነገር ለአንተ ለጤና ጠንቅ ሊሆን ይችላል። ምን እዛ ሰፈር አስቀመጠ? ምን እዛ ቤት አስመጣ? ንካው። ሌላ ሀሳብ የሚሸጡ አሉ። መሄድ አባ አብዲ ቤት መሄድ አለቀ። ብዙ ብረታ ብረት አለ እዛ ሞጣ እንደሚለው እዛ መሄድ መቀመጥ። ከዛ የኪሊማንጀሮ ተራራ የሚያክል ዳሌ እያየ እዛ መቀመጥ፣ ብረታ ብረት እዚህ ምን ትሰራለህ? እዚህ ጋር ሀሳብ ነው የሚሸጠው እና ሀሳብ ነጋዴዎች ነን እኛ። ስለዚህ እኔ ቋሚ ጠላት የለኝም፣ ቋሚ ወዳጅ የለኝም። አለቀ። አብይ አህመድ ዛሬ ንስሐ ቢገባና፣ ልብ ብለህ ስማኝ፣ ዛሬ ንስሐ ቢገባና ወደ ቀና መንገድ ቢመለስ እኔ አብይ አህመድ ምን እንደምለው ታውቃላችሁ? አዎ፣ ለፍርድ ቅረብ። በቃ አንተ ጨዋ ሰው፣ አንተ ጥሩ ሰው ነህ። ስለዚህ ስልጣንህን ልቀቅና የፍርድ ወንበር ላይ ቁጭ በል፣ ችሎት ፊት ቁም። ባጠፋኸው ባፈሰስከው ደም ትጠየቃለህ። ባረገፍከው ነፍስ ትጠየቃለህ። ባወደምከው ሀገር ትጠየቃለህ እለዋለሁ እና ቋሚ ደጋፊው ነው የምሆነው ከርቸሌ ዘብጥያ እስኪገባ ድረስ ማለት ነው። ያውም ቀድመው ካልገደሉት፣ የተናደዱ ኦሮሞዎች፣ አሁን በኦነግ ሸኔ ስም የሚገደሉ ኦሮሞዎች ጠባቂዎች ካልገደሉት፣ ካልደፉት፣ አማራዎች ዘራቸው እያለቀ ካልደፉት፣ ካልገደሉት፣ 1 ሚሊዮን ትግሬ የጨፈጨፈባቸው ትግሬዎች አሁን ወደ ስራ እየተመለሱ ነው። ከዛ ውስጥ የተናደደ ካልደፋው፣ በአፍጢሙ ካልደፋው በስተቀር እኔ እሱም ቢሆን እጁ ላይ ካቴና ገብቶ ፍርድ ቤት ቀርቦ የፍትህ ስርዓቱ እሱ ላይ ነግሶ ማየት እፈልጋለሁ። እና እኔ በጣም ግሩም ሰው ነኝ፣ ግሩም ሰው ነኝ። እና በጣም በተቻለ መጠን ትክክለኛ ፍርድ ለመፍረድ ነው የምሞክረው። ስለዚህ መልካም ስትሰራ አብሬ ነኝ፣ መጥፎ ስትሰራ ደግሞ መጀመሪያ ወደ ህዝብ ከመውጣቴ በፊት በውስጥ ለውስጥ በእናት ኧረ ተው፣ ኧረ ተይ፣ ኧረ ተው፣ እንተው፣ እንታ ልክ ምርጥ ዜማ ሊወጣው የሚችል ምክክር አደርጋለሁ ማለት ነው። አይ ምን ይመጣል ብሎ ሲመጣ ያው የሚመጣውን ለማየት እኔ ያለኝ ሁለት ነገር ነው። አንደኛ ምላሴ ነው፣ ሁለተኛው ብዕሬ ነው፣ ጣቴ። ስለዚህ በሁለቱ እዠልጣለሁ ማለት ነው። አለቀ። እሱም ቢሆን ቁጭ ነው የሚለው እንጂ ሄጄ በፖሊስ አልነካው፣ ሄጄ በኤፍቢአይ አልነካው፣ የቆየ ነው፣ የቦካ ነው። ስለዚህ ያንን ነገር አንስተናል። አንዳንድ ሰዎች ኢትዮ 360 ከመረጃ ቲቪ ስለወጣ ይመስላል። ይሄን ፕላን ስላደረጉት በደንብ ቀርጻችሁ ይቺን ቲክቶክ ላይ ስሩበት። ሀብታሙ በሻ በደንብ ስራበት። እነ ማዕረግም ይሄንን በደንብ አድርጋችሁ ስሩበት። ሌሎችም ደግሞ የፖለቲካ ቅማንት፣ የፖለቲካ አገዎች፣ ወያኔና ኦህዴድ የፈጠራችሁ እናንተም ይቺን ቀረፍ አድርጋችሁ ስሩበት። እውነታውን ልነግራችሁ ስለሆነ ማለት ነው። ዛሬ እዚህ ቲክቶክ ላይ በጣም ብዙ ሰው ስላለ እሱ መስማት አለበት። Share share አድርጉት። የታች ያላችሁት ያይላቸዋል ማለት ነው። መረጃ ያደረገው ያንን ነው። በመረጃ ቲቪ ያልነቃ አማራ አለ። በመረጃ ቲቪ ትላለን። መረጃ ቲቪዎች ደግሞ ምንድን ነው የሚለው? መረጃ ቲቪ ኤልያስ ደግሞ ምንድን ነው የሚለው? የመናገር ነፃነት አለው፣ የመናገር መብት አለው። ስለዚህ በመናገር ነፃነት፣ በመናገር መብት ላይ ምንም አይነት ስህተት እስካልሰራ ድረስ በመተቸቱ ብቻ፣ በመቃወሙ ብቻ እሱን አልባ አልመጣም ማለት። ስለዚህ መረጃ ቲቪ ከዩቲዩብ ላይ የሚያገኘውን 3000 ምናምን ቪዲዮዎች፣ 3000 ምናምን ፕሮግራሞች በሙሉ ዩቲዩብ አወረደበት ማለት ነው። በእኔ ምክንያት። እኔ ልውረድላችሁና ይመለስ ስል በፍጹም፣ ከፈለገ ቴሌቪዥን ጣቢያው ይዘጋ። እናንተ እነ ሀብታሙ፣ እነ መስከረም አበራ፣ ሌሎቹም እነ ሰለሞን ሹምዬ፣ ሌሎቹም በአጠቃላይ ያላችሁት አማራጭ እንዲሁም ደግሞ ለሳተላይት መውጫ እያሉ በየስቴቱ እየሄዱ GoFundMe ምንድነው እርዳታ የሚለምኑትን አድርገው ይሄዳል። ለሰራተኛ ደሞዙ ይገባዋል። የሚያገለግል ሰው መብላት አለበት። የሚሰራ ሰው መብላት አለበት። ከዚህም በላይ ማግኘት አለባቸው። ስለዚህ በዛ ተረጋግተው ስለሚኖሩ ፕሮግራማቸውን ያቀርባሉ። ከዚያ በኋላ እኔም ፕሮግራሜን ያቀርባል። እኔስ ምን አደረግኩ? መረጃ ቲቪ የማይከፍለኝ ከሆነ፣ ምንም የማይከፍለኝ ከሆነ የእኔ ወጪዎቼን አሰላሁና ይህንን ወጪ ለምን ለህዝብ share አላደርግም ብዬ ነገርኩኝ። በ PayPal እና በ donor ደግሞ ሰርተው ይበላሉ። እንደዛም ሆኖ ግን ሰው እንዲህ ለሚያገለግለው ህዝብ መክፈል አለበት፣ መስጠት አለበት። ስለዚህ በዚህ ሁኔታ እየኖሩ እየኖሩ እኔ ላይ የዞረው ዩቲዩብ ኢትዮ 360ን አናት አናቱን አናት አናቱን አናት አናቱን አለው። ስለዚህ ኢትዮ 360 የገቢ ምንጩ ደረቀ። ምክንያቱም ከ super chat፣ ከ super sticker፣ ከ view ይገኝ የነበረው ጠፋ። 370፣ 80፣ 90 እያሉ በቀን በቀን ይከፍታሉ፣ በቀን በቀን ይዘጉባቸዋል። ስለዚህ ወደ ኢትዮ 360 የሚመጣ ገንዘብ የለም፣ ገንዘብ የለም። ስለዚህ ልጆቹ ምን ሊሆኑ ነው? በነፃ አየር ላይ ሊውሉ ነው። እንጀራቸው ነው። እንጀራቸው ደግሞ ከሙያው ባሻገር ማለት ነው መተዳደር አለባቸው። ልጆች አሏቸው፣ ቤተሰብ ያስተዳድራሉ። ስለዚህ እንትን ማለት አለባቸው። በጣም በሁኔታው ማሰብ አለባቸው። ስለዚህ ሲያስቡ ምን ሀሳብ መጣላቸው? ገንዘብ ለማግኘት ያላቸው አማራጭ ምንድነው? ምን ማድረግ ነው? ሳተላይት ቴሌቪዥን መክፈት ነው። ሳተላይት ቴሌቪዥን ሲከፍቱ ምን ያደርጋሉ? Chapter ኦች ያቋቁማሉ። ሲያትል፣ ቦስተን፣ ካልጋሪ፣ ካናዳ፣ አውስትራሊያ፣ አውሮፓ chapter ኦች ያቋቁማሉ። የምን አይነት chapter? ለዛ ለሚያቋቁሙት የሳተላይት ቴሌቪዥን ገንዘብ የሚያዋጣ ማለት ነው። ያ ገንዘብ ሲዋጣ የሚመጣው ገንዘብ ደሞዝም ይሆናል ማለት ነው። ደሞዝ ብቻ አይደለም፣ ማስታወቂያም ሊሰሩ ይችላሉ ማለት ነው። ድርጅት ሆነ ተቋም ሆነ ማለት ነው። ስለዚህ ለዚህ አገልግሎት ሊጨበጨብ ይገባል።
ልብ በሉልኝ፣ ሊጨበጨብ ይገባል። ምክንያቱም የገቢ ምንጭ ደርቋል። በምንም አይነት መልኩ ገንዘብ አያገኙም። ገንዘብ ካላገኙ ደግሞ ገንዘብ የሚያገኙበትን ነገር መፍጠር አለባቸው። የሆነው ያ ነው። ገንዘብ ያለበትን ነገር ለማግኘትና ለመውጣት ሲፈልጉ ግን የነበሩበትን ድርጅት ከህዝብ ያስተዋወቃቸውን ያገለገላቸውን ተቋም ረግጠው አዋርደው ሰድበው መውጣት አልነበረባቸው። ቦስተን ሆኜ ለመረጃ ቲቪ ፕሮግራም interview ሲያደርጉልን ሀብታሙ አያሌው ምን አለ? የመረጃ ቲቪ እንትኖች ምንድን ናቸው እነዚህ? ከዚያ ግንባር የሚባል ነገር ተፈጠረ። ግንባሩ ሲፈጠር ገንዘብ አብሮ መጣ። ገንዘቡን ያመጣው እስክንድር ነው። እስክንድር ሲመጣ ገንዘቡም አብሮ መጣ። ይሄ የግንባር ገንዘብ እንዴት ተገኘ ከተባለ የግንባሩ ገንዘብ የተገኘው እስክንድር ነጋ ሌት ተቀን ጠዋትና ማታ፣ ሌት ተቀን ጠዋትና ማታ በመደወል እስክንድር ኤልያስን ቅበረኝ፣ ገንዘብ ያስፈልገናል፣ የአማራ ፋኖ ገንዘብ ያስፈልገዋል፣ ብዙዎቹ ይሄ ይሄ እጥረት አለባቸው፣ ስለዚህ ይህን ፕሮጀክት ቀርጸህ እባክህን ኤልያስ አለው። ኤልያስ አልገባበትም አለ። በኋላ ሁለት ኤልያስ የሚያከብራቸው ሰዎች እርዳው እባክህን አሉት። እሺ ብሎ 2 ወር ሙሉ ቁጭ ብሎ እነ ሙሉጌታን እነ ህይወትን ገንዘቡን የሚሰበስቡትን ሰዎች እንዳለ የእንትኑን የገንዘብ መሰብሰቢያ የ website ኡን የምኑን ሁሉን ነገር አስተካክሎ የመረጃ ቴሌቪዥንን ክፍት አድርጎ 24 ሰዓት እንዲነገር አድርጎ በ4 ወር ውስጥ እነዚህ በሙሉ ፎቷቸው ተሰብስቦ እስክንድርም ተሰብስቦ ያ ገንዘብ እንዲገኝ ያደረገው ኤልያስ ክፍሌ ይባላል። ዛሬ ወንደሰን የሚባል የእስክንድር አክስት ነው ያጎት ልጅ ኡጋንዳ ወስደው ያስቀመጡት ጠጃም ሰካራም ያለ ጫት የማይንቀሳቀስ እነ ተሰብስቦ 800 ሺህ ነው 900 ሺህ እንደደረሰ ጨቅጭቀው ጨቅጭቀው እኔን እባክህን አንተም ተሳተፍበት፣ ሀሳብ አልሰጠ እምቢ፣ እኔ አልሳተፍም፣ ይበጠበጣል ይሄ ነገር፣ እኔ እንደናንተ አይደለሁም፣ ግድ የለም የፈለግከውን በል ተባለ እና ሀብታሙ በሻ ባሉበት ምን ባሉበት መጣው። ስመጣ ተናገርኩኝ። መልካም፣ ይሄ ገንዘብ ለታለመለት ዓላማ ይውላል ወይ? ይሄ ገንዘብ ፋሻ ይገዛል ወይ? ይሄ ገንዘብ ለምሬ ይደርሰዋል ወይ? ይሄ ገንዘብ ለፋኖቹ በሙሉ ይደርሳል ወይ? ይሄ ገንዘብ እዛ ላሉት ሰብአዊ ጉዳት ካልደረሰስ እዚሁ ሚዲያ ላይ ወጥቼ ልክ ልኩን አገባዋለሁ ብዬ ተናገርኩኝ። ልክ ልኩን አገባዋለሁ ብዬ ተናገርኩኝ። ከዚያ በኋላ ይሁን ግድ የለም ተባለ። ሚሊየን ከሚሊየን ከ300 ሚሊዮን ከ1 ሚሊዮን 300 ሺህ በላይ ብር ተገኘ ማለት አለቀ። ይሄ የመጀመሪያው እቅድ ነበረ። ከዛ በፊት በሌላ በሌላ የተሰበሰበው አለ፣ እሱ አይነገርም። ይሄ ብር ከተሰበሰበ በኋላ የብሩ ገንዘብ ያዦች ማን ናቸው? እስክንድር ነጋ ነው ያመጣቸው። እስክንድር የሚጠየቅበት ምክንያት ነው የምነግራቸው። ብሩ የሚታዘዘው የሚወጣው ማን ሲፈቅድ ነው? እስክንድር ነጋ ሲያዝ ነው። እስክንድር ነጋ ሲፈቅድ ነው። ስለዚህ ኤልያስ ክፍሌ ለእስክንድር እዚህ ቦታ ይፈልጋሉ፣ እዚህ ቦታ ይፈልጋሉ፣ ብሩ ይለቀቅ፣ ብሩ ይለቀቅ ሲል አይቻልም ተባለ።
እና እንደውም ከካዝናችን ብሩ መራቅ መጉደል የለበትም ተባለ። ወዲና ወዲያ ሲሉ ዛሬ ላይ አልናገረውም። አሁን ባለፈው 15 ቀን የሰማሁት አንድ ዘመቻ የከፈቱበት ፋኖ የአሜሪካንን ከፍተኛ የመንግስት ባለስልጣን ያገኝና ራሱ እንደነገረኝ ማለት ነው ሲባል ይሄንን የሚበሉት ሌሎች ናቸውና ለእኛ የሚደርሰን ነገር ስለሌለ ባለስልጣን አስቁመው ብዬ አልኩ ነው የሚለኝ እንግዲህ ያ ሰው። ከዛ በኋላ የአሜሪካ ባለስልጣን አየውና አገደው። እሱን አሁን ነው የምሰማው። ብሩ ታግዷል ሲባል እኔ አሜሪካ የሄድኩ ጊዜ ብሩን የሰበሰቡት ሰዎች ቢሮ ቀሲስ ሳሙኤልን አንዲት እህታችንን ይዤ ሄጄ አየሁ፣ አሳዩ፣ ኮፒም ሰጡኝ። ለወለጋ የሰጡትን 15,000 ዶላር ለሌሎቹ ሌሎች ሰጠን የሚሉትን በሙሉ አሳዩ። የታገደው ግን 1,028,000 ዶላር ታግዷል ብለው restricted ይላል፣ ቀይ በርቶ ቀይ ቀይ። እኔም ይሄን ወጥቼ okay ሲወጣ ለሚፈለገው ነገር ስጡ አልኩኝ፣ ስጡ አልኩኝ። በዚህ መሃል ኤልያስ ክፍሌ ሀሳብ ያነሳል። ምንድነው ሀሳቡ? ኦዲት ይደረግ፣ ምን ያህል ገባ፣ ምን ያህል ቀረ፣ ምን ያህል ወጣ፣ ምን ያህል ተመጣ፣ ምንድን ነው መደረግ ያለበት እና ኦዲተር አለን፣ ኦዲተሮቹ ስራ ይጀምሩ ሲባል በፍጹም ኦዲተር አይነካውም፣ ኦዲተር አይቀጠርም። እስክንድር ይሄን ነገር እዘዝ እንጂ ሲባል እስክንድርም ስልኩን አጠፋ፣ ጠፋ። ሻለቃ ሲባሉ ሻለቃ ብዬ ብዬ አቃተኛ አቃተኛ። ስለዚህ ኦዲተር እንዳይነካው ተባለ። ማናቸው እነዚህ ሰዎች? የዲሲ ግብረ ኃይል ላይ የነበሩ ልጆች፣ ከዛ ባልደራስ ላይ የነበሩ ልጆች እስክንድርን ተከትለው የመጡ፣ ከዛ በኋላ እስክንድር እነዚህኑ ልጆች ይዞ መጥቶ እነ ህይወት በላቸውን ታውቋታላችሁ። ያሰበ ተፈሪ ልጅ ታውቋታላችሁ። ሁላችሁም ያሰበ ተፈሪ ልጆች ታውቋታላችሁ። እነ ህይወት በላቸው ገንዘቡን ይዘው፣ እነ ሙሌ እነ ሙሉጌታ ገንዘቡን ይዘው፣ እነ ኤርሚያስ የዲሲ ግብረ ኃይል ላይ ያሉት ይዘው፣ እነዚህ ልጆች ነው ይዞ የመጣው እስክንድር። ስለዚህ እስክንድር እነሱን ካላዘዘ ማውጣት፣ እነሱን ካላዘዘ መንካት አይችልም። ስለዚህ እስክንድር ከእነዚህ ልጆች ጋር ተጣብቆ እነዛ በትልልቅ ስም የገቡት ሰዎች፣ እዛ ድርጅት ውስጥ የገቡት ሰዎች ምን አደረጉ? እያንዳንዳቸው resign resign እያሉ ደብዳቤ እየጻፉ ወጡ። እነ ልጅ ተድላ ወጡ፣ እነ ማን ወጡ። ሻለቃው ራሳቸው ቆይተው ያው እንዳያችሁት ወጡ ማለት ነው። ሌሎችም በስም አሁንም አልጠቅስላችሁ አንድ ሁለት ሶስት ብዬ የማልላችሁ ብን ብለው ተነስተው ወጡ። እስክንድር ከማን ጋር ቀረ? ከነ ዶክተር አምሳሉ፣ ከነ ህይወት በላቸው፣ ከነ እነዚህ ከዲሲ ግብረ ኃይል ጋር ቀረ። እዛ ውስጥ በጣም በጣም ንጹህ ልጆች አሉ። በጣም ጥሩ ልጆች አሉ። እስክንድርን በጣም እንደ አምላክ እንደ መለኮታዊ እንትን የሚያዩት ሰዎች አሉ። በጣም የዋሆች፣ በጣም እንትኖች አሉ። በሚገርም ሁኔታ ማለት ነው። ትክክል ነው። የገዛቸው ሰዎች በቃ በህሊናቸውን የገዛ ሰዎች አሉ። ግን ማንን አጣ? ደውሎ እንኳን 10,000 ዶላር ላኩልኝ ሲል የሚልክለትን ሰዎች ሁላ አጣ እስክንድር። በዚህ ምክንያት፣ በዚህ ብር ምክንያት ማለት ነው። በዚህ ብር ምክንያት። ስለዚህ ኤልያስ ክፍሌ ምን አለ? ይሄ $1 million mistake ነው፣ ሁለተኛ አይለመድም አለና ለኮሚቴው ግጥም አድርጎ ጽፎ ወጣ። በዚህ ጉዳይ ሰዎች ሲያናግሩት እስከ እዚህ ድረስ February ይሁን January ይሁን አላቅም ድረስ እስክንድር ነጋ ደውሎ ካላናገረኝ በአፌ እስክንድር ነጋ የሚባል ስም አልጠራም ብሎ ወጣ። በቃ ይሄ ትልቅ ስህተት ነው የተሳሳት ነው። ልክ እንደምን አይነት ስህተት መሰላችሁ? ስህተቱ ይሄ 1 ሚሊዮን ዶላር ስህተቱ እንዴት አይነት ነው? ትምህርት የተወሰደበት ሰው በ1 ሚሊዮን ብር ስህተት ይማራል እና ልክ እንደ ሰዎች አሉ አሁን አገር ቤት ያሉ ማለት ነው። 100,000 ብር ምናምን ብድር ይጠይቅና ምስክር ሲባል ቅዱስ ገብርኤል፣ ቅዱስ ሚካኤል ምናምን ይላል እና ፍርድ ቤት ያ ሲሄድ አይሰራም። ምክንያቱም ምስክሮቹ ኑ ሲባሉ አይመጡማ። እና እዚህም ላይ እየተደረገው እንደዛ ነው። ህግ በያዘ፣ ስርዓት በያዘ፣ ተጠያቂነት ባለው መልኩ አልተደረገም። ስለዚህ ኤልያስ ክፍሌ ወጣ። ኤልያስ ክፍሌ ሲወጣ እነሱ እንደሆኑት ሆኑ ማለት።
ከዛ እኔ ወጥቼ ዝም ብለን ተቀምጠን እያለ መጨረሻውን አያለው ብዬ ስል ሀብታሙ አያሌውና አበበ በለው የአማራ ህዝባዊ ሰራዊት የሚል ግንባሩ ፈርሷል፣ አሁን ደግሞ ህዝባዊ ሰራዊት መጥቷል ብለው መጡ ማለት ነው። ከዛ እኔ ጥያቄ ጠየቅኩኝ። ጤናማ ጥያቄ ነው የጠየቅኩት። ጥያቄውን የሚመልሱልኝም እስክንድር ነጋ፣ ሻለቃ እና ደግሞ ሀብታሙ አያሌውን ከዚህ ከግርግሩ ውስጥ ውጣ፣ ከፋኖ ፋኖችን ከማባላት ውጣ ብዬ ነው የተናገርኩት። ሻለቃ ወዲያውኑ ደወሉልኝ። 53 ደቂቃ አወሩ። 53 ደቂቃ። ይሄ ቦስተን ያለውን እንደማያውቁት፣ ፎቷቸው ስማቸው የሚለጠፈው ከእሳቸው እውቅና ውጭ እንደሆነ ነገሩ። ህዝባዊ ሰራዊቱ ሲቋቋም እርሶ ምንድን ነው? ህዝባዊ ሰራዊቱ ሲቋቋም አላቅም። አበበ በለው እንዳትደርስ ነው ያለኝ፣ እንዳትመጣ ነው ያለኝ። ስለዚህ እኔ እዚህ ውስጥ የለሁበትም፣ 4 ወር ሆኖኛል አሉ። እና እስክንድር ምንድን ነው ብለህ ነው የማውቀው ነገር የለም። ስንት መስራት ሲቻል፣ ስንት ማድረግ ሲቻል ለምን ከነዚህ ሰዎች ጋር እንደቀረበ የምናውቀው ነገር የለም። ስለዚህ እኔ የለሁበትም፣ አልጠይቅም። ይሄን በጽሁፍ ይሰጡኛል። አዎ በጽሁፍ እንካ፣ ግጥም አድርገው በጽሁፍ ሰጡኝ። ይሄንን ለምን ለሁሉም እንዲደርስ አያደርጉም? አደርጋለሁ። ግጥም አድርገው ጽፈው ለሁሉም አዳረሱ ማለት ነው። ስለዚህ ህዝባዊ ግንባሩ ሲቋቋም ህዝብ ያቅ ነበረ። ህዝባዊ ግንባሩ ሲፈርስ ህዝብ አያውቅም። ስለዚህ ህዝባዊ ሰራዊት አሉና መጡና መግቢያ አንዳንድ $100 አደረጉ። $100 ነው $200 አላውቅም። ስንት መቶ ሺህ ብር ለሁለትም ሽክ አደረጉ። ከዛና ሀብታሙ ደግሞ ሽመልስን ይዘው፣ ሽመልስ አሁን ጋዜጠኛ ሆኗል። አርቲስት ሽመልስ የኢትዮ 360 ጋዜጠኛ ሆኗል። ሽመልስ ቦስተን ድረስ ሄደው ቦስተን ላይ ደግሞ ህዝቡን አጠቡት። በሰራዊቱ። ስለዚህ እኔ አደባባይ ወጥቼ ይሄ ነገር ትክክል አይደለም፣ ዙሪያውን የቆመው ሰው በሙሉ ግንቦት ሰባት ነው። ግንቦት ሰባቶች ለምን እስክንድር ስር ተኮለኮሉ? ብር ባለበት ቦታ አይጠፉም። ስለዚህ እነዚህ ሾተ ላይ ናቸው። ገንዘቡ የአማራ ፋኖ እጅ እንዳይገባ፣ የአማራ የተጎዱት እንዳይደርስ እነሱ ማህበራዊ ሚዲያውን ስለሚያውቁት፣ አበላሉን ስለሚያውቁት፣ አሰባሰቡን ስለሚያውቁት በህዝብ ስም ነግደው ገንዘቡን ገድበው ይዘው ገንዘቡ የሚፈለግበት ቦታ ሳይደርስ ትግሉ እንዲኮላሽ ነው። ስለዚህ ይሄ ትክክል አይደለም። ፋኖች ያልወከሉት አይታችኋል። መረጃ ቲቪን እናወርደዋለን። መረጃ ቲቪን የምንሰጠውን $10 የምናዋጣውን እናቆማለን። ኤልያስ ክፍሌ እናንተና በጠበጡን፣ ገመድ የምንታነቅበት በረኪና የምንጠጣው መርዝ ነው የምንጠ አሉ። አገር እያዝ ቀወጡት። አሃ አልኩና እኔ ቀጠልኩበት። ያው ታውቁ የለ ነካ ነካ አረግና ዝርዝር ዝርዝር ሲሉ እንዲብስበት እንዲህ አረጋ። የመርህ ጥያቄ ነው ያነሳሁት። የህግ ጥያቄ ነው ያነሳሁት። የተጠያቂነት ጥያቄ ነው ያነሳሁት። ከዚህ በኋላ ደግሞ እከብዳቸዋለሁ። ከዚህ በኋላ ደግሞ እብስባቸዋለሁ። ከዚህ በኋላ ደግሞ ሸምቀቆ ነው አንገታቸውም እግራቸውም ላይ የማጠምደው ማለት ነው። እነዚህ ብሩ ላይ የተሰበሰቡትን አውሮፓ ይሁኑ አሜሪካ ይሁኑ ካናዳ ይሁኑ ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። እዛ ፋኖ ቅማል በአናቱ ላይ በእጁ ላይ ይሄዳል። እዛ ፋኖ የፋሻ የመድኃኒት መግዣ የለውም። እዚህ አባዬ ቴስላ መኪና ይነዳልኛል። ቴስላ መኪና በአማራ ፋኖ የ$1 million paid off ነው ያለኝ ሱሬ። እኔ ምን እንደሆነ አላውቅም። የተከፈለበት ቤት ይገዛል አዳሜ። ይህን እኔ ደፍሬ ካልተናገርኩማ ታዲያ ምኑን መምህር ተባልኩት? አባቴ ምኑን መምህር ተባልኩት? አብይ አህመድን ሌባ ነፍሰ ገዳይ ነህ የምል ሰው እኔ ሀብታሙ አያሌው፣ አበበ በለው፣ ዶክተር አምሳሉ የምትሰራው ስራ ትክክል አይደለም ለማለት ቅሽሽ ይለኛል እንዴ? ትክክል አይደለም። አንዳንድ ሰዎች ይመጡና የአማራን ትግል ትጎዳዋለህ፣ እንደዚህ የምንነጋገረው ነገር የአማራ ትግል ሌባ ይጽዳ፣ ገንዘቡ በስነ ስርዓት ለእነሱ ይድረስ ስለተባለ የአማራ ትግል ምኑ ነው የሚጎዳው? ምኑ ነው የሚጎዳው? ንገረኝ እስቲ። ሌባ ሁላ የአማራ ትግል የሚጎዳው ሌቦቹ ገንዘቡ ማለት ምንጭ ማለት ነው። ወራጅ ውሃ ማለት ነው። ግንቦት ሰባቶችና የአማራ ማህበራት ነን የሚሉ ዳያስፖራዎች ደግሞ ገንዘቡን ይገድቡታል፣ ይገድቡታል። እዛ ጋር ገንዘቡ እንዳይደርስ ያደርጉታል። እንዳይወርድ፣ አትክልቱን እንዳያጠጣ፣ እርሻው መሀል እንዳይገባ፣ ፍራፍሬው፣ ጎመኑ፣ ቅጠሉ እንዳይደርስ ያደርጉታል። እነዚህ ግድቦች ናቸው፣ ግሪሳዎች ናቸው። እነዚህም ማስቆም አለብን። የኔ ጥያቄ እስክንድር የሞቀ ቤቱን ትቶ፣ እስክንድር ምንትስየውን ትቶ እና ዘመነ ካሴ የሚቀዘቅዝ ቤቱን ትቶ ነው እንዴ በረሃ የገባው? ጋሻ አሰግድ በረዶ ቤቱን ትቶ ነው እንዴ በረሃ የገባው? ምሬ ወዳጆ ብርድ ብርድ የሚል ቤቱን ትቶ ነው እንዴ በረሃ የገባው? ኮሎኔል ፋንታው ሙሀባው፣ እነ ዝናቡ፣ እነ መከታው ከእስክንድር ምንድን ነው እስክንድር ከሌሎቹ የሚለየው? እስክንድርም ልታገል ብሎ ነው የገባው፣ እነሱም ልታገል ብሎ ነው የገቡት። በትግሉ እኩል ናቸው። እስክንድር የሚያሳዝንበት፣ አንጀት የሚበላበት፣ እነ ምሬ እነ እንትና ደግሞ ምንም ለደንታ የሚባልበት ምክንያት የለም። ዋጠው፣ ሀብታሙ በሻ እየሰማኝ ነው። ዋጠው ዋጠው፣ ታጋይ ነው፣ ሊታገል ነው የገባው። ይሄ መመርመር አለበት ነው። ሌላው እንመልከት። ሰራዊት በስራቸው ያሉ እነ ጋሽ መሳፍንት፣ ሰራዊት በስራቸው ያሉ እነ አርበኛ ባዬ፣ ሰራዊት በስራቸው ያሉ እነ ምሬ ወዳጆ፣ እነ ኮሎኔል ፋንታው፣ እነ መከታው፣ እነ ጋሻ ሰግድ፣ እነ አርበኛ ዘመነ ካሴ ሰራዊት በስራቸው ኖረው ብር ሲያጡ እግዚአብሔር ያሳያችሁ። እስክንድር ሰራዊት የለውም፣ ግንስ ሚሊዮን ዶላር አለው። Fair አይደለም ይሄ። እስክንድር ጠባቂ ነው ያለው። ከጠባቂው በላይ ሰራዊት የለውም፣ የለውም። ሰራዊት ለሌለው ግለሰብ በሚሊዮን የሚቆጠር ዶላር አሸክመ ሰራዊት ላላቸው ደግሞ በጸሎት ተዋጉ ማለት ትክክል አይደለም። የህግ ጥያቄ ነው ማነሳው፣ የመርህ ጥያቄ ነው ማነሳው፣ አእምሮ ላላቸው ሰዎች ነው ማነሳው። እነዚህ ግንቦት ሰባቶች እስክንድር ስር የተኮለኮሉት ነፍሰ በላ አውሬዎች ናቸው። በኢሳት ስም የሰው መኪና ያሸጡ፣ በግንቦት ሰባት ስም ቤት ያሸጡ፣ ንብረት ያሸጡ፣ እነሱ ግን መነጽር እንገዛለን ብለው ለወታደሩ መነጽር ገዝተው beach ዳር ነው የሚባለው እዚህ የውቅያኖስ ዳርቻ ሄደው እዛ የሴቶችን ዳሌና ሽንጥ ጡት ሲመለከቱበት እዛ እንኳን እዛ ፍየል ጠባቂ ለሆነው እንኳን በረሃ ለወረደ ለተባለው አልሰጡትም። ዋናዎቹ ደግሞ ከግብፅ እየተቀበሉ፣ ከኢሳያስ አፈወርቂ እየተቀበሉ፣ መሎቲ ቢራቸውን እየጠጡ ከዚያ ከአስመራ ውብ ቆነጃጅት ሴት ጋር እንጧ ጠንበሽ ቋ ሲሉ የቆዩ ሰዎች ብር አሰባሰቡን ያውቁበታል። ጨካኞች ናቸው፣ አውሬዎች ናቸው። አውሬዎች ናቸው። ህዝብ ምናምን መነገጃቸው መነገጃቸው። እነዚህን ቆሻሻ ጥንባንሳ ፖለቲከኞች ከአማራ ትግል መውጣት አለበት። የአማራ ትግል ማለት ነጭ ነው። እንደዚህ እንደምታዩት ነጭ ነጭ ላይ እቺ ስትመጣ ይኸው እቺ የተላጠች ናት፣ እቺ የተላጠች ናት። እነዚህ ማለት ጥንባንሳዎቹ ናቸው። እነዚህ ማለት ግንቦቴዎቹ ናቸው። እነዚህ ማለት በአማራ ስም የሚገቡ ናቸው። ነጩን ጸዓዳውን ይህንን የሚያምር ዓለም የሚያምንበትን ትግል የሚያቆሽሹ ናቸው። ጥንባንሳ ናቸው። የጥንባንሳ ፖለቲከኞች ናቸው። የአማራ ትግል ሀቅ አለው፣ ንጹህ ነው። የአማራ ትግል ቆሻሻ አይደለም። የአማራ ትግል ለጠየቀ ሁሉ ሲያስረዳ ወይኔ እውነት ነው፣ ልክ ነው፣ ይገባቸዋል የሚያስብል ነው። እና ይህንን ውብ ትግል በግንቦት ሰባት የቆሸሸ፣ ያረጀ፣ ያቦካ፣ የገማ፣ የጠነባ፣ የከረፋ ይህንን የተጨመላለቀ ፖለቲካ በእስክንድር ኮልኮሌ ስር ተሰብስበው፣ በዚህ በኮቱ ስር ተሰብስበው ኩልኩልኩል ማለት የለባቸው። እነዚህን ነው እረፉ ያልኩት። እነዚህን ነው እረፉ ያልኩት። እስክንድር ወጥቶ እንዴት መልስ ይሰጣል? እስክንድር ምና ለሀብታሙ በሻ ለሀብታሙ መልስ የሚሰጥ፣ እገሌን ገንዘብ ሰብሳቢ እገሌን ምናምን አድርጌያለሁ ብሎ የመሰለ ትልቅ ነገር አጀንዳ ተነስቶ ዝም ማለቱ ዝምታ ራሱ አብሮ እንደሆነ፣ ተባባሪ እንደሆነ ያሳብቃል ማለት ነው። ያሳብቃል ማለት ነው። ስለዚህ የኔ ዋነኛ ስራ ይሄንን ጥንባንሳ ፖለቲካ ይዘው የመጡትን ሰዎች የገንዘብ ምንጫቸውን ማድረቅ፣ ሰርተው እንዲበሉ ማድረግ። Uber የሚሰራው Uber፣ አስተናጋጁ አስተናጋጅ፣ ጽዳቱ ጽዳት፣ ሻንጣ የሚሸከመው ሻንጣ። አሜሪካ የስራ ሀገር ነው። በአማራ ስም መነገድ የለም። No more። ይሄን ብዬ ነው የመጣሁት። አንተ ምን አገባህና ምናምና ምና እንዴ፣ ሞራል የሚባል አለ። አማራ አሉን እኔ፣ ኢትዮጵያዊም አሉን እኔ። ለምን ቤላሩሳዊ አልሆን? ለምን ዩክሬናዊ አልሆን? ለምን የኢስታንቡል ሰው አልሆንም? እኔ ምን አገባኝ? ይሄን ሀሳብ አንስቼ ይሄ ትክክል አይደለም ለማለት ብሔር አይጠይቅም፣ ሀገር አይጠይቅም። ሰው መሆን ነው የሚጠይቀው። ሰው መሆን ትክክል አለ፣ ይሄ fair አይደለም ለማለት ማለት ነው። አለቀ። ይህን ጥያቄ ነው ያነሳሁት። ይህን ጥያቄ ነው ያነሳሁት። በአማራ ሕዝብ ተበልቷል። በአማራ ስም ተነግዷል። Fake Ethiopianist ኦች ይዘው የታገሉት አማሮቹን ነው። አማራ ማለት ለ fake Ethiopianist ኦች የጥገት ላም ማለት ነው። የፈረንጅ ላም ማለት ነው። አዎ፣ 10 ሊትር አይደለም 100 ሊትር የምትታለብ ማለት ነው። አማራ ማለት ጠብ ላይ ልለት አማራ ግንቦት ሰባትን ረድቶ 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 አንዳርጋቸው ጽጌ የሚባል ከሃዲ፣ ነአምን ዘለቀ የሚባል ከሃዲ፣ እነ ታማኝ በየነን የመሰለ ህዝባቸውን የከዱ ሰዎችን ነው ያፈራው። ሰዎችን የፈራው ታማኝ በየነ የት ሰርቶ ያውቃልና? የት GoFundMe አይደል ሲሰራ ሚስቱን አስትሰራ የኖረችው።